የስመኘው ደም አብይ ያለ ይጣራል ብለሽ በይ ነው ያለችኝ።
ሰላም የተወደዳችሁና የተከበራችሁ የመድሎታሚን ቤተሰቦች፣ በያላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁን። ይህ መድሎታሚን ሚዲያ ነው። ዘረኝነትን ተጸይፈን ፍቅር አንድነትን ሰብከን ለአንዲት ኦርቶዶክሳዊት ቤተክርስቲያን ድምፅ እንሆናለን። በመጽሐፍ ቅዱስ እንደተጠቀሰው በተለያዩ ዘመናት የበግ ለምድ ለብሰው የሚመጡ ውስጣቸው ነጣቂ የሆኑ ተኩላዎች እንደሚነሱ ክርስቶስ በመዋዕለ ሥጋዌው ያስተማረበትን ክፍል በማቴዎስ ወንጌል ምዕራፍ 7 ላይ እናገኘዋለን። ዛሬም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ከፍተኛ የጥላቻ ንግግር የሚያደርጉ ሐሳውያን እጅግ በጣም በርካቶች ናቸው። ከነዚህ መካከል ራሷን እህተ ማርያም በማለት የምትጠራዋ ስንዱ ማለት ነው፣ ኢንጂነር ስመኘውን የገደለው አብይ አህመድ ነው እያለች ትነግረናለች። ለመሆኑ ለምንድን ነው እንዲህ በድፍረት እየተናገረች መንግስት ዝም የሚላት? እሷ የተናገረችውን እኛ ተናግረን ነው ቢሆን አንድም ቀን አያሳድረንም ነበር። ዳሩ ግን ምንም አልተባለችም። ስንዱ ግን ማናት? ኢንጂነር ስመኘውን የገደለው አብይ አህመድ ነው ያለችበትን ምክንያት በትንሹ ለማየት እንሞክራለን። እስኪ ከሷ እንስማ።
ይህ ጠቅላይ ሚኒስቴር ግን የምትሉት በአሁን ሰዓት ስራው በስተጀርባ ነው፣ ከፊት ይስቃል። ለዚህ ነው ቀን ሰው ሌሊት አውሬ ብዬ ያልኩት ማለት ነው። ቀን ሰው ሌሊት አውሬ። ይሄም ርዕሱ እሱን ለመግለጽ ያደረኩት ነገር እንደሆነ ህዝብ ይወቅልኝ ማለት ነው። ዛሬ ለሱ መልእክት አለኝ እንዳልኳችሁ እሱ እስኪወርድ ድረስ እኔ መልእክቴን ለሱ ያለኝን አላቆምም። መንፈስ ቅዱስ የሚገልጽልኝን ነገር ሁሉ ከመናገር ወደኋላ አልልም። እኔ እህተ ማርያም ማለት ነው። ስለ ኢንጂነር ወይም መሐንዲስ ስመኘው ከዚህ በፊት ህዝቡ መልስ ስጭን እስቲ እህተ ማርያም ምንድን ነው ያለው ጉድ? ኧረ እባክሽን እንዴት ነው የዚህ ሰው አሟሟት የሚለው ነገር ነበር እና ስላልተፈቀደልኝ በዛ ሰዓት መልስ ልሰጥ አልቻልኩም ማለት ነው። አሁን ግን መልስ ልሰጥ ነው። እውነት አብይ ማን እንደሆነ ማወቅ ስላለባችሁ ማለት ነው። ለአንዳንዶቻችሁ አልዋጥ ብሏችኋል። እንግዲህ ኢትዮጵያ ላይ ዝናብ እየዘነበ ነው። ጣሳ ያዙና በእጃችሁ ዝናቡ ከተንጠባጠበላችሁ ጠጡትና ያንን ይወርድላችኋል። እስኪጠራቀምላችሁ ግን ከሰማይ በዛ ጣሳ ጠብቁ ማለት ነው። እኔ ግን ከስር ከስር የሚመጣልኝን መልእክት ተናገሪ የምባለውን አስተላልፋለሁ ማለት ነው። ይሄ እጅግ ያሳዝናል። ቤተሰቡም ሊሰማ ይችላል። የመሐንዲስ ስመኘው መሰማትም አለበት፣ ሁሉም ማወቅ አለበት ማለት ነው። እንዲህ ተብያለሁ። በዚህ በስመኘው ህይወት ላይ ሶስት ሰው ተጠያቂ ነው። ሶስት ሰው ተጠያቂ ነው። እንደዚህም ነው የተባልኩት። ትክክለኛውን መልእክት ለህዝብ ላስተላልፍና ከዛ ወደ ዝርዝር ውስጥ እገባለሁ ማለት ነው። የስመኘው ደም አብይ ያለ ይጣራል ብለሽ በይ ነው ያለችኝ። የስመኘው ደም ስምህን ይጠራል። አንድ አብይን ይጠራል፣ ሁለት በረከት ስምኦንን ይጠራል፣ ሶስት አዜብ መስፍንን ይጠራል። የሶስታችሁን ድምጽ የሶስታችሁን ስም ደሙ ይጣራል። እንግዲህ ደግሞ አንዳንዶቻችሁ እንዴት ደም አፍ አለው ወይ የምትሉ አላችሁና እስቲ ወደ ኢትዮጵያዊነታችሁ ተመለሱና ሊገባችሁ ይችላል የምናገረው ማለት ነው።
ይሄ ነገር ግን አልገባኝም፣ እንዴት ደም አለው ለምትሉት እናንተ ኢትዮጵያኖች አይደላችሁም፣ እናንተ ነጮች ናችሁ ብዬ ነው የምሰርዛችሁ ማለት ነው። እንግዲህ ይሄን ታሪክ ደግሞ እንዴት ሊሆን ይችላል ብላችሁ ለምትሉ ደግሞ እንዴት ደም ይጣራል? ወደ ቃየል መሄድ ትችላላችሁ፣ ወደ ኋላ ማለት ነው። እንግዲህ ይሄ ደም የተጣራው መንፈስ ቅዱስ ምስክር ነው ማለት ነው። ከፈጣሪ የተሰጠኝ መልእክት እንደሆነ ነው የምናገረው ማለት ነው። ከማ ሰማይና ምድርን ከዘረጋ ከአብርሃም ከይስሐቅ ከያዕቆብ አምላክ የተሰጠኝን መልእክት ነው ማስተላልፍለት። የኢንጂነር ወይም ደግሞ የመሐንዲስ ስመኘው ደም አብይ አህመድን ይጣራል፣ በረከት ስምኦንን ይጣራል፣ አዜብ መስፍንን ይጣራል። ሶስት ሰውን ደሙ ይጣራል። እንግዲህ ምንድን ነው የሚባለው? አንዳንዴ የወጋ ቢረሳ የተወጋ አይረሳም ነው። እንግዲህ በሰማይ ቤት ያለው ደም ይጮሃል ማለት ነው ወደ ፈጣሪው። ንስሐ ይኖርባቸው ይሆን? ጥያቄው ምን ይሆን እዚህ ጋራ? ይሄ ደም ለምን ይሆን የሚጣራው? ይሄ ደም ጠብታ አብይ አህመድ ጭንቅላትህ ላይ ሊንጠባጠብ ነው። ጭንቅላትህ ላይ ሊንጠባጠብ ነው። የሚያሳዝን ነው። ዛሬ ሰው የእግዚአብሔርን መንገድ አልቀበልም እያለ ታሪኩ እንዲዘገዘክለታል ማለት ነው። እንግዲህ ከሰማይ አምላክ የተሰጠኝን መልእክት ቁጭ አድርጌላችኋለሁ ማለት ነው። ስለዚህ አብይ አህመድ የመሐንዲስ ስመኘው ደም የሶስት ሰው ስም ይጣራል ብላለች። አንዱ ያንተ ነው ማለት ነው። ከሰማይ አምላክህ ጋር ተንበርክከህ መልስ ስጥ ማለት ነው። እኔ ከሰማይ መልእክት ይዤ ነው የምቀርበው። እንግዲህ በጊዜም የተነገረ ንስሐ የማያጥበው ነገር የለም። ንስሐ ያጥባል። በስመኝ ላይ የነበረውን ነገር ደግሞ የጠየቅኩት ነገር ነበር። መብርሃን ምንድን ያለችው? መጀመሪያ እዚህ ስራ ላይ እንዳይገባ ተነግሮት ነበረ። እንግዲህ እኔ ለቤተሰቡ መጽናናትን እመኛለሁ። ግን ቤተሰቡ የሚያውቀው ማለት ነው እንዳይገባ እዚህ ስራ ላይ ወላዲት አምላክ ያለችውን ነው። ተነግሮት ነበር፣ ግን በራሱ በኩል ስለሄደ መጨረሻው ይሄ ሆነ ተባለ። ይቺ ነፍስ ግን አላረፈችም ገና ማለት ነው። ትጣራለች ያለችው። እንግዲህ የነዚህ ሶስት ሰው ስም የተጠራው የተጠቀሰው ለንስሐ ያብቃቸው። የአብይ ትክክለኛ ስሙ ማን ነው ለሚለው ነገር ስም አለው ተባልኩኝ፣ ከሰማይ አምላክ ማለት ነው። ስም አለው ስባል እመቤታችንን መለስኩና ምን ማለት ነው? ክርስትና ስም አለው ማለት ነው አብይ አህመድ ብዬ አልኳት። አይ ልጄ አይደለም አለች። አይ ሌላ ስም አለው አለች። እውነት ነው የምላችሁ የአምላክን እናት ማመን በዚህ ላይ ግራ ገባኝ። በኋላ ግን በጣም የሚገርመው ነገር ከመከላከያ ኢትዮጵያ ውስጥ ካለው መከላከያ መልእክት መጣልኝ። በጣም የሚገርም ነገር ማለት ነው። ቶልኝ ለማህበርተኞቼ ነግሬያለሁ ይሄን ነገር። መብርሃን አብይ አህመድን ሌላ ስም አለው ብላ ትለኛለች። ክርስትና ስም ነው ወይ? ፈጣሪ ነው መጀመሪያ ይሄን ነገር ያለኝ።
ሌላ ስም አለ ተብሎ ሲነገረኝ እመብርሃንን እኔ ደግሞ የክርስትና ስም ነው ወይ ብዬ ነው የጠየቅኳት። አይ አይደለም ልጄ ብላለችኝ እና ብዬ ይሄንን ለማህበርተኞች የተናገርኩ። ሊሆን ይችላል ሌላ ስም አለው ማለት ነው እንዴት ነው ብዬ አልኩ። በኋላ ስሙ ተነገረኝ። በጣም የሚገርም ማለት ነው። ስሙ አብዮት ነው። እኔ እየቀለድኩ አይደለም። ይሄንን ስም ይሄንን ማጠያየቅ ትችላላችሁ ማለት ነው። አብዮት እንጂ አብዮት አብይን ወደ አብዮት ተቀይሮ ነው ስላት፣ አይ አብዮት የሚለው አባቱ ወላጅ አባቱ እንደነበረ ማለት ነው። በጣም ይረግመው እንደነበረ ነው የምትናገረው መብርሃን። አብይ አህመድ ይሄ ባለ እንትናችሁን ማለት ነው፣ ጠቅላይ ሚኒስትራችሁን ማለት ነው። የኔ አይደለም ብያለሁ። የኔ ጠቅላይ ሚኒስትር ሊቀ መላእክት ቅዱስ ሚካኤል ነው።
እንግዲህ እንደሰማችኋት ይህቺ ሴትዮ እንግዲህ ይህንን ተናግራ ቪዲዮውን በ social media ለበርካታ ጊዜያት ካሰራጨች በኋላ ቪዲዮውን አወርደዋለች። እኛ ግን ይዘነዋል። እኛ ግን ይዘነዋል። በቀጣይ ደግሞ ማሳያችሁ ኢየሱስ ክርስቶስና ዮሐንስ መጥምቅን በተመለከተ የተናገረችው ይህ መጽሐፍ ቅዱሳዊ የሆነ የሐሰት ንግግር ነው። አስደምጣችሁና ለምን ተናገረችው የሚለውን ደግሞ በትንሹም ቢሆን ለመናገር እሞክራለሁ።
መለኮት ቅዱስ ዮሐንስና መድኃኔ ዓለም የ7 ዓመት ልዩነት እንዳላቸው፣ የ7 ዓመት ልዩነት አላቸው። 6 ወር ሳይሆን
የ7 ዓመት ልዩነት አላቸው ትለናለች። ቅዱስ ዮሐንስ መጥምቅና ጌታችን መድኃኒታችን ኢየሱስ ክርስቶስ የ7 ዓመት ልዩነት ከየት አመጣችው? ምን ምንጭ የላት። ባይዘ ቅዠታም ናት። እየቃዠች ነው የምትኖረው። እስኪ ቪዲዮ እናስቀጥለው።
ከህሊና በላይ ብያቸዋለሁ። እንግዲህ
ከህሊና በላይ ነው።
መድኃኔ ዓለም እዚህ ምድር ላይ ምን ያህል ጊዜ ቆየ? ይሄ በተደጋጋሚ እየተጻፈልኝ እየተነገረኝ የነበረው ነው። ተዘጋጃችሁ? ተዘጋጁ። የአብርሃም አምላክ፣ የዳዊት አምላክ፣ የነገስታት ሁሉ ንጉስ አምላክ እግዚአብሔር እዚህ ምድር ላይ የነበረው 42 ዓመት ነው። 42 ዓመት።
42 ዓመት ትለናለች። ቅጥፈቷን እዩ።
መድኃኔ ዓለም የተጠመቀው ደግሞ በ7 ዓመቱ ነው የተጠመቀው።
በ7 ዓመቱ ነው የተጠመቀው። አይ
ቅዱስ ዮሐንስ መጥምቀ መለኮት በዛ ሰዓት የ14 ዓመት ልጅ ነበረ።
ማንም ባይዘ በዚህ ዓለም እንደዚህ ዋሽቶና ቀጥፎ አያውቅም። እንደዚች ዋሽቶና ቀጥፎ አያውቅም። ቀጣፊ ሌባ ናት። ቀጣፊ ሜት አለ ምንጫውን መጥቀስ ከቻለች እኮ ልንሰማት እንችል ነበረ። ምንጭ የላትም። የመጀመሪያው በዚህ ጉዳይ ላይ የዋሸች የመጀመሪያው ቀጣፊ እንግዲህ እሷ መሆኗ ነው። ይቀጥል፣ አስቀጥለው።
የጊዮን ወንዝ መጽሐፍ ቅዱስ ሻረች አሉ። ሲጀመር መጽሐፍ ቅዱሱ ትክክል ነው፣ በትክክል ነው የተመዘገበልህ? ምን ማስረጃ አለ ትክክል?
መጽሐፍ ቅዱሱ በትክክል ነው ወይ የተመዘገበልህ?
ምን ማስረጃ አለ ትክክል መሆኑና ለመሆኑ?
እንግዲህ አሁን ይችን ሃይማኖተኛ ናት። ድንግል ማርያም ተገለጠችላት።
ያንን መጽሐፍ ጸሎተኛ ነን ብላችሁ እግዚአብሔር ከኛ ጋር ነው ብላችሁ ለምንድን ነው ተንበርክኮ
ይኸው እንግዲህ በእጇ የያዘችውን ነገር የሚከተላት ሰው አለ። ባይዘ አሁን ምኗ ያሳስታል ይቺ ሴትዮ? ምኗ ያሳስታል? እንዲህ በጣም ብዙ የምትቀጥፍ ቀጣፊ ስትሆን፣ ብዙ የምትቀጥፍ ቀጣፊ ስትሆን ለምን መንግስት አያስራትም? ዋናው ጥያቄ ይሄ ነው። በርካቶች እንደሚሉት ይህቺ ሴትዮ ሌላ ተልኮ ያላት፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መበጥበጥ፣ ኢትዮጵያን መበጥበጥ የምትፈልግ እጅግ አደገኛ በጣም trained የሆነች፣ training የወሰደች ናት ማለት ነው። እንደዛ ነው የምንረዳው። እንደዛ ነው የምንረዳው። እንግዲህ ህግ ካለ ይህቺ ሴትዮ በዚህ ቪዲዮ ብቻ፣ መጀመሪያ ባስደመጥናችሁ ቪዲዮ ብቻ ወደ እስር ቤት ሊወረውራት ይችል ነበረ።
ኢንጂነር ስመኘውን የገደለው አብይ አህመድ ነው አለች። ማስረጃ አላት? ካላት ለምን አብይ አህመድ አይጠየቅም? እኔ ይህንን እና ይህንን የመሳሰለ ቅጥፈት የምትቀጥፍ ቀጣፊ ስትሆን መንግስት ይህችን ሴትዮ አያስራትም። እንዲያውም ከለላ፣ የህግ ከለላ ይሰጣታል ማለት ነው። እሷን የሚቃወሟትን እንዲያውም ያስራል። ትናንት የተፈታው ወንድማችን ጋዜጠኛ ነጋሽ በዳዳ የታሰረው በሌላ በምንም አይደለም፣ አስተምሮዋን ስለተቃወመ ነው። እሷ የምታስተምረውን አስተምሮ ስለተቃወመ ነው። ኦርቶዶክሳውያን እውነት ለመናገር በዚህ ጉዳይ ላይ አልነቃንም። በጣም የተናቀች ስለሆነች ንቀን ትተናት እጅግ በርካታ ስራ ሰርታለች። እጅግ በጣም በርካታ ስራ ሰርታለች ማለት ነው። በርካታ ስራ economically ራሷን አጎልብታለች። ራሱን የቻለ የእምነት ድርጅት ፈጥራለች። Even አሁን የምሰራው ቪዲዮ ልታስወርደው ሁሉ ትችላለች። By the way share ካልተደረገ፣ በጣም ብዙ view ከሌለው ሪፖርት አድርጋ ትመጣና ከዛ በኋላ አስወርደዋለች። በጣም አደገኛ ናት። By the way በጣም አደገኛ እና ይህን ያህል አቅም ያላት ናት ማለት ነው። እንግዲህ ከሴት እንግዲህ ሐሳዊ ቀጣፊ ሆና ያገኘዋት ሴት ለኔ የመጀመሪያዋ ይህች ናት ማለት ነው። በቀጣይ በሌላ ቪዲዮ እስከምንገናኝ ሰላም።